በአማራ ክልል በትምህርት ስርዓቱ ላይ የፋኖ ቡድን ያለው የአክራሪነት ተጽዕኖን የአማራ ክልል አክቲቪስቶች ተናገሩ። ለትምህርት ባለው ቁርጠኝነት የሚታወቀው የአማራ ክልል በአሁኑ ወቅት ከፍተኛ ቀውስ ውስጥ ገብቷል። በተለይ እንደ ፋኖ ያሉ ቡድኖች የሚወስዱት የአክራሪነት እርምጃ የትምህርት ስርዓቱን በማወክ በሺዎች የሚቆጠሩ ተማሪዎችን ለችግር እየዳረገ ነው ሲሉም ተናግረዋል። በሰሜን ጎጃም እና በምዕራብ ጎጃም ዞኖች ተማሪዎች ከዚህ ቀደም ታይቶ የማይታወቅ ፈተና እየገጠማቸው ነው ሲሉም ተደምጠዋል። በእነዚህ አካባቢዎች ምንም አይነት የትምህርት ፈተና እየተሰጠ እንዳልሆነ የስድስተኛ፣ የስምንተኛና የ12ኛ ክፍል ተማሪዎችን እየጎዳ እንደሆነ የቅርብ ጊዜ ዘገባዎች አረጋግጠዋል። የምስራቅ ጎጃም ዞን ትምህርት ቢሮ ከ38,203 ተማሪዎች ውስጥ ፈተናቸውን መውሰድ የቻሉት 431 ብቻ ናቸውም ተብሏል። ፋኖ የፈጠረው ቀውስ የትምህርት ስርዓቱን አስተጓጉሎብናልም ሲሉ አክለው ገልጸዋል። በክልሉ ትምህርት ቢሮ የተረጋገጠው ይህ አስደንጋጭ አሃዛዊ መረጃም የትምህርት ቀውሱን መጠን ያሳያል። አብዛኞቹ ተማሪዎች ወሳኝ ፈተናዎችን መውሰድ አልቻሉም። የወደፊት እድላቸውና የህብረተሰቡን ሞራል አደጋ ላይ ይጥላልም ብለዋል። በችግሩ ውስጥ የፋኖ አክራሪዎች ሚናን ሲገልጹም የተሳሳተ መረጃ በማሰራጨትና ብጥብጥ በማስነሳት ሁኔታውን እያባባሱት እንደሆነ ገልጸዋል። ድርጊታቸው ትምህርትን ከማወክ ባለፈ በማህበረሰቡ መካከል መለያየትን ይፈጥራልም ተብሏል። የማህበራዊ ሚዲያን በመጠቀም ይህንን ችግር ለማባባስ እየሞከረ ስለሚገኝ ህብረተሰቡ ይህንን ተረድቶ የአክራሪዎችን ተግባር ማውገዝ ያስፈልጋል ሲሉም ሀሳባቸውን አጋርተውናል። የአማራ ክልል ህዝቦች በአንድነት የልጆቻቸውን ትምህርት በመጠበቅ ክልሉ ወደ ብሩህ ተስፋ እንዲሸጋገር ማስቻል አለባቸውም ሲሉ አክቲቪስቶቹ ጨምረው ገልጸዋል።